ፍቅረኛውን በአሰቃቂ ሁኔታ በቢላዋ ከገደላት በኋላ ራሱን ደግሞ ከ13ኛ ፎቅ ላይ ፈጥፍጦ ገደለ። የፌዴራል ከፍተኛ ፍርድ ቤቱ ዳኛ በኮልፌ ምድብ ችሎት የሚሰራው ወጣት ትንሳኤ ለመኖሬ ምክንያት ያልሆኑ ሰዎች ለመሞቴ ምክንያት ናቸው ብሎ የተደረገበትን ደባ ሁሉ ፌስቡክ ገጹ ላይ ጽፎ ለመሞታችን ምክንያት እነሱ ናቸው የሚል መልእክት አስቀምጦ ሕይወቱን አጠፋ፣ የሰውንም አጠፋ። ሁለት ሞት። በጓደኞቻችን ተስፋ ልንቆርጥ እንችላለን። በቤተሰቦቻችን ተስፋ ልንቆርጥ እንችላለን። በትዳር አጋራችን ተስፋ ለመቁረጥ እንችላለን። እንዴት ግን በፈጣሪ ተስፋ እንቆርጣለን? እንዴት በፈጠረን በሱ ተስፋ እንቆርጣለን? ወጣቶች እየሄዱ ያሉበት መንገድ ሁሉ ያሳዝናል፣ ያስፈራል፣ አስከፊ ነው። በሁሉ ተስፋ ይቆረጣል። በእውነት ግን በፈጠረን በሱ ተስፋ አይቆረጥም።